እሑድን በኢቢኤስ እንደቀጠለ ነው የሚገኘው። የተለያዩ ዝግጅቶችን ወደ እናንተ እናደርሳለን። እንግዲህ በተባባልነው መሰረት አይደለም እንዴ? ዛሬ የአባቶች ቀን በመላው ዓለም ተከብሮ ይውላልና ይህንኑ አስመልክቶ እንግዲህ የተለያዩ ዝግጅቶችን ወደ ተመልካች እናደርሳለን። ቀጣዩ የግጥም ዝግጅት ነው የሚኖረን።
አዎ፣ ግጥም ነው እዚህ ጋር የሚቀርብልን። ታዳጊ ልጅ ናት፣ ወጣት ልጅ ነች። እሷ እንግዲህ ስለ እናት፣ ስለ አባት፣ ስለ ሀገር፣ ስለ ብዙ ነገር የጥበብ ስራዎች ይጻፋሉ። የእናቶች በርከት ቢሉም ስለ አባቶችም ግን ብዙ ነገር አለንና አንድ ግጥም ሰምተን እንመለሳለን።
አዎ፣ አብረን እንቆይ።
ስም ከአባት ሌላ። ቅጠልህ መድኃኒት ፍሬህ መብል ሆኖ ስንቱ ጠግቦ አደረ ስንቱ ድዊ ድኖ። ቅጠል ካለበት ቀጭን የእንጨት ዘርፍ ያን ያህልስ ፍሬ እንዴት ሚንዘረፈፍ። ያቀፈች ቅጠሉን ያቺስ ቀጭን ሰበዝ ከቅርንጫፍ ላይ ዘልቃ ምትመዘዝ። አንተ ግንዱ ነው ወይ የቅርንጫፍ ገዢ የቅጠል ባላባት የዛ ፍሬ ጌታ ሁሉን ስትሸከም ካልቆረጡህ በቀር ደክሞህ ማትረታ። አንተን ማን ቢችልህ እልፉን አቻቻልከው፣ መቼስ በቆመው ነው እንቅጥቅጥ የሚቆመው። ቅጠሉም ካይደለ የድነቱ ዋና ፍሬውም ካልሆነ ጥጋብን ያጸና ቅርንጫፍ ካልቆመ ከሕያዋን ጋራ ለሌላው ህልው ነፍስ ግንድም ካልተጠራ ታዲያ ስር ነህ አንተ፣ ታዲያ ስር ነህ አንተ በተዘለሰ ራስ ጎባጣ ትከሻ ሌላ እንዳይሰበር አቀርቅረህ ምትኖር መቃናት ማትሻ። በጨለፍከው እፍኝ ስንቱ ነፍስ ገዛ የቦነነ መልኩ የወረዛው ወዛ። አንተ ግን ኬት ቀዳህ፣ አንተ ግን ኬት ቀዳህ፣ አንተ ራስህ ማነህ? ስር መሆንህ ቀርቶ ሲመስለኝ ምንጭ ነህ፣ ወንዝ ነህ፣ ባህር ነህ፣ ሐይቅ ነህ፣ አባት ነህ። ብቻ ከወደ ላይ ከከፍታው ስፍራ ምትወርድ ከቁልቁሉ በየጥጋጥጉ በየሰርጣ ሰርጡ ደርሰህ ምታረካ ውሃ ትሆን እንዴ በመስፈሪያ አርፈህ ልክህ ማይለካ። አያይ አይ ያንተን ረጅም እግር የማያልቅ ጉዞ የቻለውስ ሀገር እንደውም እሱን ነህ ራሱን መሬቱን እልፍ ተንጋሎበት ችሎ ዝም ያለውን ሎጋ የዛፍ ዝንጥፍ ሰማዩን ሲነካ የተራበ ፍጥረት ገምጦልህ ሲረካ ክፉ ምች የመታው ከሴህን ሲጠጣ ነፍስና ባለነፍስ ደኩኖብህ ሲኖር ጥላህን ያላጣ። አንተ ማለት ራስ የዘውዱ ማጌጫ እታች ሆነህ እላይ የከፍታው ብልጫ ዘርነህ የዘር አውራ ቅንጣት የሞተለት ብዙ የሚያፈራ።